እሺ፣ ዛሬ ደግሞ አንድ ቱቦ አፍ ይዤላችሁ መጥቻለሁኝ። ቪዲዮውን like፣ share አድርጉት። ጭቃ ታጥቦ ጭቃ የማይዘራ ጭቃ ማለት ነው።
ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬም በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አለድ እንደገና፣ አላህ ያነሳኛል የካብኩት ቢናድ እንደገና። ህመም ሲጠና የማይድን መስሎኝ፣ ለምጽ ቢወረኝ ማይነሳ መስሎኝ፣ ደዌ ቢከበኝ የማይሽር
ሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የነቢላ ዩቲዩብ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ቪዲዮን ከወደዳችሁት like፣ share በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን ሁሌ የሚመለቃቸው ቪዲዮዎች ይደርሷችኋል።
ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ አድማጭ ተመልካቾቻችን፣ የተከበራችሁ የተወደዳችሁ የትግራይ ተወላጆች እንኳን ደስ አላችሁ። እንኳን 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 ألف مبروك፣ ألف مبروك። እምነት አልባ ከሆኑ ኢትዮጵያውያን የሚለያችሁ የሚያገናኛችሁን መንገድ በመበጠስ የራሳችሁን የእምነት ተቋም የመገንባት ስራ ለወሰኑ ለሙስሊም የሃይማኖት አባቶች፣ ለትግራይ ሙስሊም ሃይማኖት አባቶች፣ ለትግራይ ኦርቶዶክስ የሃይማኖት አባቶች ምስጋና ይገባቸው፣ አመስግኗቸው። ትልቅ ውሳኔ ነው የወሰኑት። ቢዘገይም ዛሬ መወሰኑ ትክክል ነው። በዘላቂነት እንዲሆንም ምኞታችን ነው። ዘላቂ ይሆናል የሚል ተስፋ አለን። እንግዲህ እንደሚከተለው ከዚህ በፊት የትግራይ ኦርቶዶክስ ቤተክርስቲያን ከኢትዮጵያ ጋር እምነት አልባ ከሆኑ ግን አማኝ ነኝ ከሚሉ ኃይሎች ጋር የሚያገናኛችን መንገድ በአጠቃላይ በጥሳ መግለጫ ሰጥታ ነበር። እንኳን ደስ አላችሁ ብዬ አላልኩም። ለምን? ሙስሊም ስለሆንኩ የኦርቶዶክስን መበተን ትፈልጋለህ ስለምባል ማለት ነው። ዛሬ ግን የትግራይ እስልምና ጉዳይ ኃላፊዎች፣ የሃይማኖት አባቶች በወሰኑት ውሳኔ መሰረት የትግራይ እስልምና ጉዳዮችም ከኢትዮጵያ ጋር ግንኙነቱን አቋርጦ የትግራይ የሆነ ነገር መመስረቱን አስታውቋል ማለት ነው። ይህ ምንድነው? ሙሉ ዜና ማለት ነው። ትግራይ ሙስሊም፣ ትግራይ ክርስቲያን፣ ሁሉም እምነት አልባ ከሆኑ ከአስመሳዮች ጋር የሚያገናኛቸውን መንገድ በመቁረጥ የትግራይ ሕዝብን የሚመጥን ተቋም ለመገንባት ውሳኔ አሳልፏል። እንኳን ደስ አላችሁ። ከቻላችሁ ሌሎችም እንደዚህ አይነት ነገር ልመዱ። በተለይ በተለይ የተገፋችሁ፣ በተለይ በተለይ ኦሮሞዎች፣ በተለይ በተለይ ኦሮሞ ኦርቶዶክሳውያን፣ ኦሮሞ ሙስሊሞች ከኢትዮጵያ ጋር ምንም የሚያገናኛችሁ በእምነት ዙሪያ፣ ፖለቲካውን በኋላ፣ በእምነት ግን ከጦጵያውያን የሚያገናኛችሁን መንገድ ቁረጡት፣ ቁረጡት፣ ቁረጡት። ኢስላም አንድ ነው፣ ኦርቶዶክስ አንድ ነው፣ አትከፋፍሉ። ታዲያ እንደዛ ከሆነ ከአሜሪካውያን ጋር ከህንዳውያን ጋር አንድ ተቋም መስርቷ። ታዲያ አንድ ተቋም መስርቱ። ኢትዮጵያ እስልምና፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚባለው ይቅርና ዓለማዊ ዓለም አቀፍ ተቋም ፍጠሩ። ዝቅ ሲል ኦሮሞ የኦሮሞ ቤተ ክህነት፣ የኦሮሞ መጅሊስ ሲባል ለምን ያማችኋል? የትግራይ መጅሊስ፣ የትግራይ ቤተ ክህነት ሲባል ለምንድን ነው የሚያምናችሁ? ለማንኛውም መንገዶች ሁሉ ወዴት እያመሩ ነው? ወደ ነፃ መውጣት። የትግራይ ተወላጆች እንኳን ደስ አላችሁ። ማወራውን ራሱ አላወቅኩትም፣ ቀበጣጠርኩኝ። በጣም ደስ ስላለኝ ማለት ነው። በዚህ 3 ቀን በጣም እየተጨነቅኩ ነበረ። ለምን የትግራይ ቤተ ክርስቲያን የወሰነችው እንደ ቀድመው መወሰን የነበረባቸው የትግራይ እስልምና ጉዳዮች የነበሩ መወሰን የነበረባቸው፣ because አልነጃሽን የመሰለ ነገር ሲወድም ቆሞ ካጨበጨበ ኢትዮጵያዊ ጋር አብሮ የሚያጋምዳቸውን መንገድ መበጠስ የነሱ ፋንታ ነበረ። ቢዘገይም ዛሬ የወሰኑት ውሳኔ ትክክል ነው። የትግራይ ኦርቶዶክሳውያን፣ የትግራይ ሙስሊሞች፣ አጠቃላይ የትግራይ ሕዝብ
ሱብሃንአላህ። እንግዲህ ይሄ ልጅ ብዙ የሚቆጠር ብዙ ተከታይ ያለው ሰው፣ እንግዲህ ታዋቂ፣ ለዛውም ስሙ ሙሐመድ የሚባል፣ ከአሁን በፊትም ራሱ ኡስታዝ ሳዲያቴ ከማል ሲመክረው የነበረ የወረደ የቆሸሸ የዘቀጠ እሱን ልጅ አየሁ። የሚገርመኝ ነገር ተከታዮቹ ናቸው። እምነት አልባ ከሆነ ኢትዮጵያውያን በስንት ብር ቢገዙት ነው፣ በስንት ብር ቢሸጡ በስንት ብር ቢከፈለው ነው፣ ስንት ብር ማለት ነው፣ ስንት ብር ቢከፈለው ነው ኢትዮጵያን ለመገንጠል ኢትዮጵያን ለማፍረስ የተነሳው? እኔ በህይወት እስካሁን ድረስ ካሉት social media ላይ ከማውቃቸው ሰዎች እንደሱ አይነት የቆሸሸ የዘቀጠ አስተሳሰብ ያለው መሀይም ቱቧፍ እንደሱ አላየሁ። እውነት በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እንኳን ደስ ያላችሁ مبروك፣ ጥርግ በሉ ሂዱ። ምን አገባን እኛ።
እንዴ መጀመሪያም እኮ እናንተ ናችሁ እንጂ እኛ አይደለንም። ይሄዱ ግን ከአሁን በፊትም የክርስትና እምነት አንስተናል ከኢትዮጵያ ላይ ብለው ነበር። አሁንም ደግሞ የእስልምና እምነት ደግሞ ከኢትዮጵያ ላይ አንስተናል አሉ። ጥርግ በሉ እንዴ! ትግሬዎቹ እኮ ናቸው መስጊድ አትሰሩም ብለው ሲያንከራትቷቸው፣ መቀበሪያ ቦታ አጥተው የሚያንከራትቷቸው አማራ መሰለው እንዴ? መቀበሪያ ቦታ አጥተው፣ መስገጃ ቦታ አጥተው ተወልዶ ባደጉበት ሀገራቸው ላይ ዛሬ ግን ከኢትዮጵያ ላይ እጃችንን አንስተናል፣ ምንም ነገር ላይዋዋሉ ማለት ነው። ምንም ነገር ላይዋዋሱ ጥርግ በሉ ሂዱ። ግን ያም ተነስቶ ትንሹም ተነስቶ ትልቅም ተነስቶ ኢትዮጵያን ለማፍረስ ፖለቲካና ሃይማኖት እንኳን ለይቶ የማያውቅ ይሄ የወረደ ስንት ሰው የሚከታተለው ዝቃጭ እኮ ነው። እንዴት አይነት ቱቧፍ እንዲህ መልኩ ቀፋፊ የሆነ ሰውዬ ማለት ነው። እኔን የሚገርመኝ ነገር እሱን የሚከተሉ ሰዎች ናቸው። ኦሮሞዎችም አለ ኦሮሞና ደግሞ ከኦሮሚያና ከአማራ ላይ ደግሞ ለማንሳት እንዲያነሱ ማለት ነው፣ እንዲጋጩ፣ እንዲባሉ፣ እንዲጣሉ፣ እንድንባላ፣ እርስ በራሳችን እንድንጫረስ ነው የሚፈልገው። ምን ያክል ሀገሩን ቢጠላ ነው ኢትዮጵያን? እኔ ሌላው እሺ ኦሮሞ አማራ እንኳን ሲባል የምሰማው በቃ እንኳን እንትን ለማለት አይፈልጉም። እኔ ኦሮሞ፣ እኔ አማራ፣ እኔ ትግራይ ነው ሲባባሉ የማየው እንጂ እንደሱ አይነት የወረደ አስተሳሰብ ያለው ሲጀመር ኢትዮጵያን ለማፍረስ የተነሳ የወረደ ዝቃጭ ማለት እሱን ልጅ አየሁ፣ እሱን ሰው እያየሁ ስሙ ሙሐመድ፣ ስሙ ሙሐመድ። አረ በፈጣሪ ስንት አይነት ሰው አለ ግን። እና አሁንም ደግሞ እና ማለት ነው ተመልሻለሁኝ። ከኢትዮጵያ ኦሮሞዎችም አንሱ ከኢትዮጵያ ላይ ኢትዮጵያን ማለት ነው። ሁላችሁም ካዱ ኢትዮጵያን፣ ሀገራቸውን መካድ በቃ የሚፈልጉት ማለት ነው። ግን አማራ ሁሌም ቢሆንም ኢትዮጵያ እያለ የኢትዮጵያን ባንዲራ እያውለበለበ በግፍ የሚገደለው፣ የሚሰቃየው፣ የሚጨፈጨፈው ወገን ኢትዮጵያን እያለ ነው። እነሱ ግን ሽጠዋል፣ ክደዋል። የሚገርመው ነገር ማለት ነው። አሁን ይሄ ልጅ ኦሮሞም አንሱ እነሱ ጋር ኢትዮጵያ ላይ ያላችሁን ነገር አንሱ፣ ኢትዮጵያን ካዱ፣ ሽጡ እያለ ነው የሚሰብካቸው የሚያስተምራቸው። ግን ብዙ የሚከተለው ሰው አለ። እሱ ስር ለስር እሱ ስር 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 እየሄዱ የሚኮምቱት comment አዑዙ ቢላ። እውነትም ሀገራችን እንጠላለን እንዴ? ምን ነው አስመሳይ በዛሳ። እሱ በብር ተገዝቶ ነው። እሺ መቼም በገንዘብ ለሆዳችን ያደሩ ሆዳሞች፣ ሀገራችን የምንሸጥ ህዝባችን የምናስጨርስ ሆዳሞች ስለሆን ማለት ነው። እና ምን ለማለት ፈልጌ ነው ባጭሩ፣ ሂዱ ጥርግ ብላችሁ በቃ ታገንጥላችኋል፣ ራሳችሁን ችላችሁ መቀመጥ ነው። ከእስልምና ላይ አንስተናል፣ ከክርስቲያን ላይ አንስተናል። ሄዱ፣ አንለምናችሁም። መንገዱ ክፍት ነው። ግን ኢትዮጵያ አትፈርስም፣ ለዘላለም ትኖራለች ኢትዮጵያ። ኢትዮጵያ አትፈርስም፣ አፍራሾች ግን ይፈርሳሉ። እና እንደዚህ አይነት ቡትቶ ማለት ነው፣ እንደዚህ አይነት ጉቶ የሆነ ሰውዬ አትከታተሉ። አሁንም ለወንበር ሲሉ ኢትዮጵያ ሀገራችንን ለማፍረስ ህዝቧን እርስ በራሳችን እንድንባላ አማራ፣ ኦሮሞ ሶስቱ ነው እኮ እየተባለ ያለው እና አሁንም ቢሆን እየተባለ ያለው ሶስቱ ናቸው፣ አማራና ኦሮሞ፣ ትግራይ። አላህ ሰላሙን ይመልስልን። በእነሱ ስበብ፣ በወንበር ስበብ፣ በፖለቲካ ስበብ እየተባለ ያለው ግን እየተገደለ ያለው ንጹሐኑ ወገኖቻችን ናቸው። እሺ።
አውርቶ አደር ይዞት ቤተ መንግስቱን፣ አውርቶ አደር ይዞት ቤተ መንግስቱን፣ ተደመር እያለ ቀነሰው ስንቱን። እምዬ ሀገሬ አንቺ ታሪክ አውራ፣ እምዬ ሀገሬ አንቺ ታሪክ አውራ፣ ልጆችሽ አለቁ ልጅሽ እያወራ። ልጅሽ ታታሪ ነው ህዝብን ይወክላል፣ ልጅሽ ታታሪ ነው ህዝብን ይወክላል፣ ችግኝ ብቻ አይደለም እኛንም ይተክላል። አዛኝ ነው ከልቡ ይወዳል ይቅርታ፣ አዛኝ ነው ከልቡ ይወዳል ይቅርታ፣ ገዳይን አስታጥቆ ሟችን የሚያስፈታ። ከወዴት ይገኛል እንዲህ ያለ መሪ? ከወዴት ይገኛል እንዲህ ያለ መሪ? ዋይ ዋይታና ጩኸት ለቅሶን አስተማሪ። ምድርሽ ደም ለበሰ በዛበት ሬሳ፣ ምድርሽ ደም ለበሰ በዛበት ሬሳ፣ መሪሽ እየዞረ ፎቶ እየተነሳ።
ምችት ይበልህ ኑርዬ ማለት ነው። በነገራችን ላይ ያው ስለ ዶክተር አብይ እየተናገረው እውነት ነው ማለት ነው። ዋይዋታና ለቅሶን የበዛበት በአሁኑ ሰዓት ላይ ዶክተር አብይ ከመጣ ጀምሮ ማለት ነው። ንጹሐን እየረገፈ ነው። ለእኔ ተመችቶኛል። እንግዲህ ያው ተነግሯል ዶክተር አብይ ልክ ልክህ ማለት ነው። ስለዚህ ያው like ብያለሁ።
ሰበር ዜና፣ ጉራጌ ክልል ሊሆን ነው። እኔም ላገባ ነው። ለክልሉ ለሚዜነት የተመረጡት ቀቤናዎችና ማረቆች ናቸው። ለአበባ በታኝነትና ለሻማ ያዥነት የተመረጠው ወለኔ ነው። የክልሉ ካለቀ በኋላ የኔው ይቀጥላል። የደቡብ ህዝቦች በሙሉ ጥሪ ተደርጎላቸዋል።
እውነት እንደዚህ ቪዲዮ የተመቸኝ የለም ማለት ነው። መብሩክ ብያለሁ። ደሞቼ ጉራጌዎች ወዳችኋለሁ። ለማንኛውም ጉራጌ ማለት ነው እና ጉራጌ ክልል ሊሆን ነው፣ እኔም ላገባ ነው እያለ ነው። አንተም አግባ፣ ሰርጉን አብላን። መብሩክ መብሩክ ብያለሁ። ያው ፈታ ለማለት ነው ቪዲዮ ያመጣሁት ማለት ነው።
ቀረጸም እንዴ እና ማለት ነው። እኔ አውርቼ ይሁን እንዴት እንደሆነ አልገባኝም። ብቻ ካሜራው ቶሎ ቶሎ ነው የሚዘጋው እና ማለት ነው። ሁላችንም በየሃይማኖታችን ዱዓ እናድርግ፣ ለእነሱም ድምፅ እንሆናቸው። ሀገርም ያሉት ደግሞ ሰላማዊ ሰልፍ ይውጡ፣ ልጆቻችን ይበሉ፣ መንግስት ላይ ኡኡ ይበሉ። እኛም ደግሞ ያው በተቻለን አቅም አማራ፣ ኦሮሞ፣ ትግሬ እየተባባልን ከመባላት እርስ በራሳችን እንደጋገፍ እላለሁኝ ማለት ነው። ኢትዮጵያን ለማፍረስ የመጡት እነሱ ይፈርሳሉ፣ ኢትዮጵያ አትፈርስም። ልክ እንደ መሐመድ እንደዚህ እንደ ጅቡ ማለት ነው። የሆነ ጅፊት ሲያስጠላ ባለ እንደው ይቅር ይበለኝ ፈጣሪ እና ስራው ነው የሚያስጠላው ስራው እንጂ ፈጣሪ የፈጠረው አይደለም። ግን ያው ስራው ያስጠላል በጣም ስራው ሁሉ ማለት ነው። ኢትዮጵያ ለማፍረስ ኢትዮጵያን የሸጠ ለሱዳን ለግብፅ፣ እሱ የሱዳንና የግብፅ ተላላኪ ስለሆነ ብቻ። አሁን ደግሞ ኦሮሞችም ተነሱ፣ ኦሮሞችም ደግሞ የእስልምና ላይ እስልምና ኦሮሞ ለእስልምና እኛ ሙስሊሞች አንድ ነን፣ እኛ ኦርቶዶክሶች አንድ ነን የምንለውን ነገር ማለት ነው። ሙስሊሙ ለብቻው ክርስቲያኑ ለብቻችሁ ሁኑ። ምንድነው የሚጠቀመው ግን ይህ ሰውዬ? ብሔርን ሲከፋፍል ኑር፣ አሁን ደግሞ በሃይማኖት ሲከፋፍል የሆነ ቂላቂል ነገር እንደው እሱን ይዞ ነበር ቂጡን መግረፍ። የእውነቴን ነው የምላችሁ እና ማለት ነው እንደነዚ አይነቶቹ ሰዎች ናቸው እኛን ህዝባችንን እያባሉና እንዳልቁ እየተደረገ ያለው ማለት ነው። ለገንዘብ፣ ለወንበር፣ ለሆዳቸው ሆዳሞች ስለሆኑ ማለት ነው። እና እባካችሁን ሁላችንም በየሃይማኖታችን ዱዓ እናድርግ፣ እንጸልይ እላለሁኝ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትረሱ፣ እንዲሁም የደወል ምልክቱን በመጫን ለዛሬ ያለኝ መልእክት ይህን ነው። ጨርሻለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ፍሬዋን ልቀጥፍ ዛሬ ዛፍ ተከልኩ እንደገና፣ የጉብዝና አጥሬም በሰብር አጠርኩ እንደገና፣ ስንፍናን ታጥቄ ዘመኔን አልሄድ እንደገና፣ አላህ ያነሳኛል የካብኩት ቢናድ እንደገና። ህመም ሲጠና የማይድን መስሎኝ ለምስ ቢወረኝ ማይነሳ መስሎኝ ደዌ ቢከ